ኦቲዝም ኢትዮጵያ ውስጥ ዛሬም ድረስ ጥናት አልተደረገም። ነገር ግን ከግማሽ ሚሊዮን በላይ እንዳሉ ግምት አለ ማለት ነው። ስለዚህ ይህንን ስናውቅ ቅድም ብሩክ እንዳለው ዝም ብለን ማየት አንችልም። መስራት መጀመር አለብን፣ ማውራት መጀመር አለብን ብለን ከጀመርን እነሆ አሁን 19 ዓመታችን ነው። 19 ዓመታችን እያከበርን ነው ያለነው ማለት ነው። ስንጀምር ያየናቸው ነገሮች አሁንም ድረስ ያሉ ነገሮች አሉ። ልጆቻችን ታስረው ነው የሚቀመጡት። እጃቸው እስኪያብጥ እግራቸው እስኪያብጥ ድረስ ታስረው ይቀመጣሉ። እነኚህ ፎቶች የምናያቸው እነሱ ናቸው። ሌሎቹ ደግሞ እንደዚህ በሰንሰለት ብቻ፣ ቅድም የባህሪ ችግር አለ ብያችኋለሁኝ። የባህሪ ችግር ስላለባቸው መሮጥ አለ፣ መጥፋት አለ፣ መማታት ሊኖር ይችላል፣ ራስን መጉዳት ሊኖር ይችላል። ስለዚህ እናት አባት ልጃቸው እንዲጠፋ አይፈልግም። ምንም ይሁን ምን፣ ኦቲዝም ይኖርበት ሌላም ችግር ይኖርበት ልጅ ልጅ ነውና እንዳይጎዳ ሲሉ በሰንሰለት አስረው ያስቀምጧቸዋል። ያለን አማራጭ አንድ አማራጭ ሰንሰለት መግዛት መሆን የለበትም የኛ እድል። ስለ ሰንሰለት ላይ ሄደን ዋጋ መደራደር፣ ለማን ነው ያ ሰንሰለት? ለልጃችን። ለልጃችን ገበያ ሄደን ፍራንክ ይዘን ሄደን ለልጄ ሰንሰለት ልገዛ ነው ማለት ከባድ ነገር ነው። ስለዚህ ያን አይደለም የምንፈልገው እያልን ነው ያለነው። ያ ደግሞ cruel ነው፣ በጣም ጭካኔ ነው። ሳንፈልግ ተገደን የምናደርገው ነገር ጭካኔ ስለሆነ ያን እንዳናደርግ አግዙን ነው። አሁንም ወላጆች action ነው የምንፈልገው ነው። ሰምቶ ዞር ሳይሆን፣ ሰምቶ ዝም ሳይሆን action እንፈልጋለን። አሁኑኑ ለውጥ እንፈልጋለን። አሁንም መቼ ነው የምንፈልገው? አሁን ነው የምንል ያለ ነው። መቆየት የለብንም። ሌላው protection እንፈልጋለን። ከህግ አንጻር ደግሞ ስናየው እነኚህ ልጆችን ማካተትና እነሱን protect ማድረግ ያስፈልገናል። Political inclusion ያስፈልገናል። ጊዜው አሁን የምርጫም ነው። ልጆቹ ምናልባት አይመርጡም ይሆናል። ልጆቹ አይመርጡም ተብሎ ግን ይሄንን ግን በደንብ ጮክ ብዬ መናገር ፈልጋለሁ። ልጆቹ አይመርጡም ይሆናል። አንድ ልጅ ላይ ግን 10 ድምፅ አለ። ለምሳሌ ስለ እኔ ልጅ የሚመረጠው ፓርቲ ወይም የሚወዳደረው ፓርቲ ይናገራል ወይ? ስለ እነኚህ ልጆች ይናገራሉ ወይ? ምንድን ነው ፕላን ያላቸው ለዛ? ምንድን ነው የሚያስቡት? የሚያስቡ ከሆነ የዛ ልጅ እናት፣ አባት፣ እህት፣ ወንድም፣ ቤተሰብ ድምፅ ሊያገኙ ይችላሉ በዛ ልጅ ምክንያት። ስለዚህ ይሄንን ያካትታሉ አያካትቱም እየተናገርን ነው። ለወላጆች ይሄንን እየተናገርን ነው። ማን ነው ለእናንተ ሊጠቅማችሁ የሚችለው? ማን ነው ሊረዳችሁ የሚችለው? ይሄ አንዱ ነጥብ፣ ትልቁ ነጥብ መሆን አለበት። የፖለቲካ እስረኛን ማስፈታት ብቻ አይደለም ለኛ ትልቁ ነገር። እነዚህ ልጆች ምንም ሳያጠፉ የታሰሩ ልጆችን የሚያስፈታልን ደግሞ እንፈልጋለን። ድምፅ እንሆናቸዋል። ድምፅ የሚሆኑንን ድምፅ እንሰጣለን ብለን እናምናለን። ስለዚህ ይሄ ትልቁ የፖለቲካ እንትን ነገር ነው። ስለዚህ የምንፈልገው እኛ በራችሁን ክፈቱልን፣ አይናችሁንና ልባችሁን ክፈቱልን። ትልቁ ነገር ዛሬ እባካችሁ ይሄንን ማዕከል ለመገንባት አግዙን። ጥሪያችን ይሄ ነው። ጥሪያችን ይሄንን ግንባታ እናካሄድ አንድ ላይ። ህብረተሰቡና መንግስት ሊያግዘን ይገባል።